ታዲያ መቼ ድረስ ነው ቤት ተዘግቶ? ኧረ ወዳ እንደውም የምነግራችሁ ነገር ምንድን ነው፣ ከአረብ ሀገር መታችሁ ቤታችሁ ግብት ነው ማለት ያለባችሁ ላይ ማለት ነው። የመዳም ቅመሞች ቤት ሰርታችሁ አረብ ሀገር ለፍታችሁ ወዳው ቤታችሁ ካልገባችሁበት በጣም ነው የሚያስጠላው ማለት ነው። በኋላ ላይ حبايبي እስኪ የገዛኋቸውን እቃ ላሳያችሁ ማለት ነው። ይታያችኋል ብዬ አስባለሁ። እቺ በራድ አሁን የተገዛችው ያቸው እነዚህ እንግዲህ አዲስ የመጡ ተብለው ነው፣ አዲስ ነው የመጡት። ይታያቸዋል አይደለ? ቁርስ ልንበላ ነው እንግዲህ እንደምታዩት ቤቴን አጫጭሼ
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመንሱራ ቲዩብ አድማጭ ተመልካቾች እንዲሁም ቤተሰቦች እንደምናላችሁ በያላችሁበት ሰላማችሁ ይብዛ። ድምፄን ይዞኛል መሰለኝ አላወቅኩትም። እንግዲህ አቧራ እያቦለልኩ ነው ማለት ነው። በድጋሜ ወደ ቤቴ መጣ ብዬ እንግዲህ እሰልላለሁ ብዬ እያጸዳዳሁ እገኛለሁ ማለት ነው ዙሪያውን። በነገራችን ላይ ማለት ነው የመዳም ቅመሞች ቤት ሰርታችሁ አረብ ሀገር ለፍታችሁ ወዳው ቤታችሁ ካልገባችሁበት በጣም ነው የሚያስጠላው ማለት ነው። በኋላ ላይ ዛሬ ነገ እያላችሁ ገባለን ብትሉ በቃ የሆነ ነገር ነው የሚይዛችሁ ማለት ነው። እና አሁን እኔ እንደመጣሁኝ ያው ገባለሁ ብዬ ነበር ያሰብኩት፣ ግን ያለ ፈቃድ ሆኖ አልገባሁበትም እና ሰርቪስ ምናምን ያከራየሁት ነበር እና መጥታችሁ ስታዩት ግቢው እንዳልሆነ ነው የምታገኙት ማለት ነው። መጥቼ አጽድቼ ዙሪያውን ምናምን ነገር አጽድቼ ቆሻሻ አቃጥዬ ምናምን ብዬ እሄዳለሁ ቤቴ ማለት ነው ወደ ቤተሰብ ጋር። ስመጣ ግን መልሶ በቃ አለ አይደለ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመንሱራ ቲዩብ አድማጭ ተመልካቾች እንዲሁም ቤተሰቦች እንደምናላችሁ በያላችሁበት ሰላማችሁ ይብዛ። ድምፄን ይዞኛል መሰለኝ አላወቅኩትም። እንግዲህ አቧራ እያቦለልኩ ነው ማለት ነው። በድጋሜ ወደ ቤቴ መጣ ብዬ እንግዲህ እሰልላለሁ ብዬ እያጸዳዳሁ እገኛለሁ ማለት ነው ዙሪያውን። በነገራችን ላይ ማለት ነው የመዳም ቅመሞች ቤት ሰርታችሁ አረብ ሀገር ለፍታችሁ ወዳው ቤታችሁ ካልገባችሁበት በጣም ነው የሚያስጠላው ማለት ነው። በኋላ ላይ ዛሬ ነገ እያላችሁ ገባለን ብትሉ በቃ የሆነ ነገር ነው የሚይዛችሁ ማለት ነው። እና አሁን እኔ እንደመጣሁኝ ያው ገባለሁ ብዬ ነበር ያሰብኩት፣ ግን ያለ ፈቃድ ሆኖ አልገባሁበትም እና ሰርቪስ ምናምን ያከራየሁት ነበር እና መጥታችሁ ስታዩት ግቢው እንዳልሆነ ነው የምታገኙት ማለት ነው። መጥቼ አጽድቼ ዙሪያውን ምናምን ነገር አጽድቼ ቆሻሻ አቃጥዬ ምናምን ብዬ እሄዳለሁ ቤቴ ማለት ነው ወደ ቤተሰብ ጋር። ስመጣ ግን መልሶ በቃ ግቢያቸውን አጽዱ ማለት እኔ በመጣሁ ቁጥር ማለት ነው ግቤ የሆነ በቃ አገዳ በልተው ሶፍቱ ምናምን ነገር እንደው የሆነ ትርክርክ ብሎ ነው የማገኘው እና በጣም ያሳዝነኛል። ለምን እንደሆነ አላቅም። ሴት ልጅ ግን በተቻላት አቅም ግቢዋን ያኔ ፏ ፍክት አድርጋ ትንከባከባለች። ወንድ ልጅ እኔ ለምን እንደሆነ አላቅም። እና አሁን ራሱ ያው ገና እያጸዳሁ ነው ግቢውን ማለት ነው። እንደምታዩት ቆሻሻ ሆኗል ማለት ነው። መሬቱ ብዙ ባይታያቸው እየጠረኩ ያው ጀምሬያለሁኝ እና ቤታችንን ሰርተን እንኑርበት። ወዳው መጥተን በቃ ደስ የሚለው ወዳው ገብተንበት ስንኖርበት ነው። ቤት ሰርተን ካልኖርንበት በጣም ያስጠላል። በጣም ቤቱ ራሱ ስንኖርበት ነው ሀሪፍ የሚሆነው የሚጠነክረው። ካልኖርንበት የተዘጋ ከሆነ ይወድቃል ቤታችን ማለት ነው። እና ሰርተን ወዳው መጥተን ባለን አቅም እንትን ብለን ፈራርሸን ብንገባበት ሀሪፍ ነው እላለሁ። ያው ለመዳም ቅመሞች ትምህርት ይሆናል በማለት ነው እንግዲህ ይሄን ቪዲዮ የምሰራው። ቤት ከሰራን አይቀር ልንኖርበት ወደፊት ከብደን አግብተን ደስተኛ ልንሆንበት ነው። ያው ብዙ መስዋዕት ከፍለን አረብ ሀገር የለፋንበት ስለሆነ ባይዘጋ ጥሩ ነው እላለሁ። ለምን ከኔ አንጻር ሳየው ያው በመጣሁ ቁጥር እያጸዳሁ ነው እያልኳችሁ ነው። ያኔ ቆሽሾ ነው የማገኘው ማለት ነው። ሰው እንደማይኖርበት ነው የሆነው። ይኖራሉ ሰዎች አሉ እኮ ግን አያጸዱም።
ሁልጊዜ ስመጣ እኔው አጸዳድቼ ምን ብዬ ያለውን ነገር አስተካክዬ ነው የምሄደው እና ያው ምንም ማድረግ አይቻልም። ያ ዋናውን ቤት ይጠብቁልናል ብላችሁ ያን ሌላ ቤት ስታከራዩ በቃ እንዳልሆነ ሆኖ ነው የምታገኙትና ለምን እንደዚህ ይሆናል እያልኩ ነው እኔ ራሱ በመጣ ቁጥር ለምን ግቢያችሁን አታጸዱም? ለምን ትቆሽሻላችሁ? ያኔ ቤታችሁ ፏ ፍክት የሚለው ውጭ ያለው በደንብ ሲጸዳ ነው። ውስጡን አሳምረን ከላይ ቆሻሻ ከሆነ ምንም ደስ የሚለው ነገር የለም ማለት ነው። እና አሁን እኔ መጥቼ እዚህ ግቢን ሳየው በቃ የሆነ አለ አይደለ ስጥልት ነው የሚያደርገኝ። የምመጣው እንግዲህ የተከራዩትን ግቢ ለማጽዳት ነው። በጣም ያሳዝናል ብቻ። እና ቤተሰቦች ያው ግቢውን አጽድቼ አሁን ጨርሻለሁኝ። ቤቴን ደግሞ ትንሽ ላጫጭስበት ማለት ነው። ካልተጫጫሰበት ቤት ያው ያስጠላል፣ ደስ አይልም ማለት ነው። ቤት ሀሪፍ የሚሆነው በደንብ ጽድት ብሎ ግቢው የሚያምረው ሰው ሲኖርበት ወይም ተጫጭሶበት እንትን ሲል ነው የሚጠነክረው ማለት ነው። ግን የኔ ያው ተዘግቷል። የሆነ ነገር ይዞኛል ወደ ቤቴ ለመግባት ማለት ነው። ዛሬ ነገ እያልኩኝ ጊዜውን እየፈጀሁት ነው እና እኔ እንጃ ብቻ እስኪ ዱአ አድርጉልኝ ገብቼ ልኖርበት ልደሰትበት። እውት እንግዲህ ይሄ ነው ሰርቪሱ። እዚህ ያሉት አያጸዱም። ይሄንን ፊት ለፊት ያለውን እንኳ ማለት ነው። ይሄን አሁን እኔ ጠራርጌ ነው የሚገርማቸው ብመጣ ያኔ ቆሽሽሽ አድርገውት ምናምን ነገር ነው የማገኘውና ካልተጠረገ ግቢ ደግሞ ያስጠላል። ይሄ አሁን ስጠርገው ማሻአላህ ሆነ። መጠረግ አለበት፣ መጸዳት አለበት ግቢ ማለት ነው። ወንድ ልጅ ስለሆኑ ብቻ ያው ቆሽሾ ግቢው መሆን የለበትም። በጣም ያስጠላል፣ ለህሊናቸውም ለራሳቸው ማለት ነው፣ ለእኔ ብቻ አይደለም። እና ብዙ ጊዜ እናገራለሁ ግን አልሰሙኝም። ምን እንደሚሻለኝ እስኪ ደግሞ ጠራርጌ ከጨረስኩኝ ግቤን ካጸዳሁኝ ክሰል አያይዝና ቤት ሞቅ ደመቅ ላድርገውና ለዋል። ታዲያ መቼ ድረስ ነው ቤት ተዘግቶ? ኧረ ወዳ እንደውም የምነግራችሁ ነገር ምንድን ነው፣ ከአረብ ሀገር መታችሁ ቤታችሁ ግብት ነው ማለት ያለባችሁ። እኔ አሁን አንዳንድ ጊዜ እየመጣሁኝ እያጸዳዳሁኝ ቤቱን እየሰላለልኩ ዙሪያው ምናምን ነገር እያረኩ ነው እንጂ በጣም ነው የሚያስጠላችሁ። ስንቱ ቤት ተዘግቶ አሁን ወፍ እያደረበት ማለት ነው እየወደቀ በጣም ነው የሚያሳዝናችሁ ማለት ነው። ያ ቤት ስንት ብር እንደፈሰሰበት እንግዲህ ብዙ እናውቃለን ሁላችንም። እና ያው መጥተን ደግሞ ብንኖርበት በጣም የተሻለ ይሆናል። አሁን ቤት ተተዘጋ ቶሎ ነው የሚወርቀው ማለት ነው። ምንም ቢበጃጅ በቃ ብዙ ነገር ብናረግም ፋይዳ የለውም። ስንኖርበት ነው ሀሪፍ የሚሆነው። እንደዛ አድርጌ ከሰል በፌስታል እንግዲህ ቤት ያልያዘ ሰው ገና ከሰል በፌስታል ነው የሚገዛው ማለት ነው። ስትኖሩ ደግሞ ቀስ እያላችሁ አንዳንድ ነገሮችን ታሟላላችሁ። ቀድሞ ንፋሱ እንጃ አያስነድደኝም። በጣም ንፋስ። حبايبي እስኪ የገዛኋቸውን እቃ ላሳያችሁ ማለት ነው። ይታያችኋል ብዬ አስባለሁ። እቺ በራድ አሁን የተገዛችው ስንት ብር ይሆናል ብላችሁ ታስባላችሁ? ገምቱ። ቆይ እስኪ ሀገራችን እቃ ውድ ነው። በነገራችን ላይ እንደምታስቡት አይደለም። እቺ በራድ ማለት ነው። ኢጣሊ የምትባል በራድ ናት። ስንት ብር ነው? 330 ብር ነው የተገዛ። 350 ብለው 330 ማለት ነው። እኔ በራድ አለኝ ከአረብ ሀገር ይዤ የመጣሁት፣ ግን እንደዚህ ክሰል ላይ ጣድ ለማድረግ ብዬ እነዛ ስለማይጣዱ የውጮቹ ይሄን ገዛሁ ማለት ነው። 330 ብር። እዚህ ደግሞ የሻይ ብርጭቆ ይታያችኋል። የሻይ ብርጭቆ ሀገራችን ኑሮ ውድነትን በዛውም ልመዱት ማለት ነው። ያቸው እነዚህ እንግዲህ አዲስ የመጡ ተብለው ነው፣ አዲስ ነው የመጡት። ይታያችኋል አይደለ? 500 ብር ነው የገዛኋቸው ማለት ነው። ስድስቱን ፍሬ ይታያችኋል ብዬ አስባለሁ። እንግዲህ እንዳይሰበር እንጂ ስድስቱን ፍሬ 500 ብር ግን ያማምራሉ። ለሻይ ቆንጆ ናቸው። ሀገራችን የቻይና እቃ ቢሆንም ስድስቱን ፍሬ 500 ብር ማለት ነው። እዚህ ደግሞ ይሄ ማለት ነው normal ዝም ብሎ ትብሲ ለሻይ ለምናምን እንደዚህ የውሃ ጠርሙስ ለማቅረቢያ እቺ የተገዛችው 100 ብር መሰለኝ ባልሳሳት፣ ጠፍቶብኝ ነው ማለት ነው። ያው ወፍራም ነው ግን እንደ አረብ ሀገሩም ባይሆን ወፍራም ነው። ለጊዜው ያው ይሆናል።
حبايبي እንግዲህ ያው ቤቴን እንደዚህ ፏፈካ አርጌ በአቅሜ ማለት ነው ሻሂ እያፈላሁ ነው። እዚህ ያው አቀራርብ ያለሁ ማለት ነው። እንደምታዩት ኑ እንብላ፣ ቁርስ ነው ባይሆን ማለት ነው። ቁርስ ልንበላ ነው እንግዲህ እንደምታዩት ቤቴን አጫጭሼ በዚህ መልኩ መጣ እያልኩኝ ፈረሽ እያረኩኝ ዘና አላለሁ ማለት ነው። ቤቱም እንትን አይልም አያስጠላም ማለት ነው። አንዳንድ ጊዜ ቤት ስንኖርበት ነው እና ደስ የሚለው። እዚህ sister ያለች ያው ካሜራ ለማስገባት ስለደበረኝ ነው ካሜራ መግባት አትፈልግም። እሷ ጋር ቁርስ ልንበላ ነው። ሻያችን ደርሷል።